ቤት ሊወሰን ወይም ሊታገድ እንደሚችል ነው። እሱም ቀጥታ በህገ መንግስቱ በደንብ ሊታገድ ይችላል የሚል ታሳቢ ተደርጎ ነው። በአዋጁ ላይ እንደዛ አይነት ዝርዝር ነገር ውስጥ ብንገባ በባህሪው ወረርሽኙ በየጊዜው የተለያዩ መረጃዎች የሚሰጡበት፣ የተለያዩ የምርምር ውጤቶች የሚወጣበት ስለሆነ የመስፋትም የመጥበብም ባህሪ ሊኖረው ስለሚችል በአዋጅ ካወጣን በየጊዜው ለማሻሻል ስንፈልግ እገዳዎቻችንን አዋጅ ልናሻሽል ነው ማለት ነው። እንደዛ እንዳይሆን እሱን ታሳቢ በማድረግ ዝርዝሩ በደንብ እንዲወጣ፣ ከደንብ ያለፉትን ደግሞ የቀሩትን በመመሪያዎች ማውጣት እንድንችል ታሳቢ አድርገን የተሰራ ነው ማለት ነው። የመብት እገዳዎች፣ እርምጃዎች ዝርዝር ሁኔታ በሚኒስትሮች ምክር ቤት ነው የሚለው ይሄንኑ አሁን ያነሳሁትን ነው። በምንም አይነት ግን የአስፈጻሚውም አካል ሌላውም በተለይ ደግሞ የህግ አስከባሪውም አካል በይፋ ማወቅ ያለበት ህገ መንግስቱ በአንቀጽ 93 ንዑስ ቁጥር 4 አመርኋ ስር በምንም አይነት በአስቸኳይ ጊዜ አዋጅ ውስጥ ሊታገዱ የማይችሉ መብቶች ብሎ ያስቀመጣቸውን እነሱን ጥንቃቄ ማድረግ ያስፈልጋል። በተለይ ሰዎችን በምንይዝበት ሰዓት ወይም ደግሞ እርምጃዎችና ድንጋጌዎቹን በምናስፈጽምበት ሰዓት አያያዛችን ሰብአዊ መሆን እንዳለበት፣ ኢሰብአዊ አያያዝ እንደማይፈቀድ የህገ መንግስቱን አንቀጽ 90 ማነው 39ን እንዲሁም ንዑስ ቁጥር 2ን ያነሳል። ህገ መንግስቱ ላይ በይፋ የተደነገጉ አራት አንቀጾች አሉ። እነኛን የህገ መንግስቱን የመብትና የመብትም ያልሆኑ፣ በተለይ አንደኛው የህገ መንግስቱ አጠራር ነው ወይም ደግሞ የፌዴራል መንግስት አጠራር ማለት ነው። ስም መቀየር እንደማይቻል፣ የፌዴራል ዲሞክራሲያዊ ሪፐብሊክ መንግስት የሚለውን ስያሜ በምንም አይነት በአስቸኳይ አዋጅ suspend ማድረግ እንደማይቻል ነው። አንቀጽ 39 ንዑስ ቁጥር 2 እና ቅድም ያነሳሁት የሰብአዊ መብት አያያዝን በተመለከተ እነኚህን መገደብ እንደማንችል ያስቀምጣል። በአዋጁም በደንቡም ላይ refer አድርገነዋል። ማንኛውም ሰው በአዋጁ መሰረት የሚሰጡ ትዕዛዞች፣ መመሪያዎችን የመፈጸም ግዴታ አለበት። ለህግ አስከባሪው አካል የመታዘዝ ግዴታ ነው የሚያስቀምጠው። የህግ አስከባሪ ተቋማት ተመጣጣኝ ኃይል በመጠቀም ይህንን አዋጅና ደንብ የማስፈጸም ኃላፊነት ተጥሎባቸዋል። ቅድም ሲነሳ እንደነበረው የህግ አስከባሪ አካላት የተባሉት መከላከያ፣ ፌዴራል ፖሊስ፣ የክልል ፖሊስ፣ የክልልና የፌዴራል ጠቅላይ አቃቤ ህግ ወይም አቻ ተቋማት፣ ሌሎችም በህግ መሰረት ህግ እንዲያስከብሩ በህግ የተቋቋሙ የሚሊሻ፣ ልዩ ኃይል እንደዚህ የምንላቸውን ጭምር በውስጡ አካቶ define አድርጎታል ማለት ነው። ቅጣትን በተመለከተ የወንጀለኛ መቅጫ ህጋችን ላይ፣ ወንጀል ህጋችን ላይ የተቀመጠውን suspend አላረገም። በተላላፊ በሽታን በተመለከተ እስከ ሞት ወይም ደግሞ እድሜ ልክ እስራት ሊያስቀጣ የሚችልበት ድንጋጌዎች አሉት ሆነ ብሎ ያስተላለፈን እሱ እንደተጠበቀ ሆኖ ግን እዚህ ላይ ለተቀመጡ ዝርዝሮች፣ እዚህ ላይ ለተቀመጡ ክልከላዎች፣ እገዳዎች የተቀመጠው ከ1 እስከ 3 ዓመት ድረስ ሊደርስ የሚችል ቀላል እስራት እንዲሁም ደግሞ እስከ 200,000 ድረስ በሚደርስ ቅጣት፣ የገንዘብ ቅጣት ሊያስቀጣ ይችላል ማለት ነው። ይሄ ማለት ገንዘብ የሌላቸው፣ ሊከፍሉ የማይችሉ በእስራት ሊቀጡ የሚችሉበትን option ነው የሚያስቀምጠው። እንዲሁም ደግሞ ተቋማት ሊኖሩ ይችላሉ የምንከሳቸው፣ ተቋማትን ልናስር አንችልም፣ በገንዘብ እንደዛ ነው የምንቀጣው። ሁለቱንም option የሰጠ ነው ማለት ነው። ለዚህ ለአስቸኳይ ጊዜ አዋጅ አፈጻጸምና የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት ሰዓት ውስጥ ፍርድ ቤቶች ልዩ ችሎት ያቋቁማሉ። ከዚህም በፊት እንደምታውቁት RTD የሚባል ችሎት አለ። አሁንም ለዚህ ለአስቸኳይ ጊዜ አዋጅ በየቦታው በአስቸኳይ አስችለው ውሳኔ ሊሰጡ የሚችሉበትን አሰራርና መመሪያ እያወጡ ነው ያሉት። ስለዚህ ልዩ ችሎት ነው የሚቋቋመው። ለዚህ ጉዳይ ፍርድ ቤቶች ዝግ ናቸው ተብሎ ውሳኔ የማይሰጥበት ሁኔታ አይቻልም ማለት ነው። የወንጀል ስነ ስርዓት ህግን ይሄ አስቸኳይ ጊዜ አዋጅ ጸንቶ ለሚቆይበት ጊዜ suspend ተደርጓል ወይም ታግዷል። ምን ማለት ነው? በወንጀል ስነ ስርዓት ህጋችን ላይ ፖሊስ ወይም ደግሞ አጠፋ የምንለውን ሰው የያዘው አካል ወደ ፍርድ ቤት በ48 ሰዓት ውስጥ ማቅረብ አለበት ይላል። የጊዜ ቀጠሮ አለ።
ሌሎች መከተል ያለባቸው procedure ኦች አሉ ማለት ነው። ምናልባት ወደ ፍርድ ቤትም ልናቀርብ የማንችልበት ሁኔታም ሊገጥመን ይችላል። በዚህ ጊዜ ውስጥ ሰዓት ላንቆጥር እንችላለን፣ ወይም ደግሞ ከተባለው ሰዓት በመለስም ቀርቦ ሊወሰን ይችላል። ስለዚህ በዛ ድንጋጌ ለመሄድ አስቻይ ሁኔታ ውስጥ አይደለም ያለ ነው። ድንጋጌዎቹ በዚህ ምክንያት እየታገዱ ናቸው። ፍርድ ቤት ግን ካሁን ፈጣን ችሎት በሚያስቀምጠው መመሪያ ውስጥ ችሎቶችን የሚያስችልባቸው procedure ኦች ያስቀምጣል። ከአስቸኳይ ጊዜ አዋጅ ጋር ተያይዞ የሚወጡ ጉዳዮችን ከምርት መደበቅ፣ ዋጋ ከመጨመር ጋር ተያይዞ፣ ከህገወጥ ጦር መሳሪያ ዝውውር ጋር ተያይዞ፣ ከኮንትሮባንድ እንቅስቃሴዎች ጋር ተያይዞ የወንጀል ድርጊቶች በልዩ ልዩ ሁኔታዎች በዚህ ችሎት ውስጥ እንዲታዩ ወደ ማድረግ አምጥተናል። ለምንድን ነው? አንደኛ በዚህ ጊዜ ውስጥ ሁሉም የመንግስት መስሪያ ቤት በተለይም ደግሞ ፍርድ የምንሰጥበት ሂደት suspend ተደርገዋል የሚል ታሳቢ ሊመጣ ይችላል። ወይም ደግሞ በየሀገሪቱ የተለያዩ ነገሮች lockdown ስለተደረጉ ምርቶችን ከሀገር የማስወጣት፣ ሀገር ውስጥ እጥረት እንዲፈጠር የማድረግ፣ ከምን ጊዜውም በላይ የኮንትሮባንድ እንቅስቃሴ ሊጨምር ይችላል የሚል ስጋት አለ። ኮቪድ-19ን ለመከላከል የሚጠቅሙንን ግብአቶች ጭምር እጥረት እንዲፈጠርም የማድረግ ወይም ደግሞ ወደ ሀገርም ያልተፈለገ እቃ በዚህ ወቅት ገብቶ ጉዳቱን ለመጨመር የሚደረግ እንቅስቃሴ ሊኖር ይችላል። በመደበኛው ሂደት ልናይ ስለማንችል እነኚህ ከምርት መደበቅ ጋራም ይሁን ከዋጋ መጨመር ጋራ፣ ከህገወጥ ጦር መሳሪያ ዝውውር ጋራ፣ ከኮንትሮባንድ እንቅስቃሴ ጋራ ተያይዘው በዚህ ሂደት እንዲታይ፣ በአስቸኳይ ጊዜ ሂደት ውስጥ እንዲታይ በደንቡ ተደንግጓል ማለት ነው። ሌላኛው በደንቡ የተጣሉ ክልከላዎችን ነው። ለየትኛውም ዓላማ በማንኛውም ሁኔታ ስብሰባዎችን ማድረግ ሙሉ ለሙሉ ተከልክሏል። ከአራት ሰው በላይ አንድ ቦታ ለየትኛውም ዓላማ ማለት ነው፣ ኢኮኖሚን ሳይጨምር፣ ለኢኮኖሚ ጉዳዮችን ሳይጨምር ለማህበራዊ፣ ለፖለቲካዊ፣ ለሃይማኖታዊ፣ ለማንኛውም ነገር፣ እንግዲህ ማህበራዊ ስንል ገበያንም ይጨምራል፣ ሰርግ፣ ለቅሶ፣ እድር፣ ባልትና፣ በባህላችን የምናውቃቸው በማንኛውም ማህበራዊ እንቅስቃሴዎች ከአራት ሰው በላይ መገናኘት አይቻልም ነው። መገናኘት ግድ የሚልበት ሁኔታ ግን በሚያጋጥምበት ሰዓት በሚኒስትሪያል ኮሚቴው እንዲሁም በየደረጃው እሱን ተከትሎ በሚወጡትና እውቅና በሚሰጣቸው ኮሚቴዎች ታይተው የግድ ሰው ሊገናኝበት የሚገባ ጉዳይ ነው በሚልበት ሰዓት ፍቃድ ሊሰጥ እንደሚችል ይደነግጋል ማለት ነው። ማንኛውም ሰው በሰላምታ በእጅ መጨባበጥ ወይም ለሰላምታም ይሁን ለሌላ ጉዳይ መጨባበጥ ክልክል ነው። እዚህ ላይ ሲነሳ የምናየው ጉዳይ መጨባበጥ ነው የተከለከለው፣ መተቃቀፍስ ቢሆን አብሮስ እንደዚህ እንደዚህ አይነት ተብሎ የሚታይ ነገር አለ፣ መሳሳምስ ቢሆን በይፋ አልተከለከለም የሚል ነው። ነገር ግን ሌላው ድንጋጌ ላይ ከሁለት አዋቂ ሰው እርምጃ በላይ መቀራረብ፣ አብሮ መቀመጥ፣ መቆም ክልክል መሆኑን በይፋ ስላስቀመጠ እስከ መተቃቀፍ ድረስ ወይም ደግሞ መሳሳም ድረስ ሊሄድ የሚችልበት ምንም ሁኔታ የለም ማለት ነው። መቀራረብ ራሱ አብሮ መቆም ወይም ደግሞ መጠጋጋት እንኳን በሜትር ተለክቶ በተከለከለበት ሁኔታ እንዴት ስለ መተቃቀፍስ ክልከላው አልተደረገም የሚለው ጥያቄ ሊመጣ አይችልም። ታራሚን መጠየቅ ክልክል ነው። ነገር ግን በየፖሊስ ጣቢያውና አሁንም በዚህ በአስቸኳይ ጊዜ አዋጅ ምክንያት የምንይዛቸው ሰዎችና ተጠርጣሪዎች ከማረሚያ ቤቱ ውጪ ምግብ የለንም፣ እንደ መንግስት በጀት ይዘን የምንመግብበት። ይሄ ሁኔታ ሊያጋጥም ስለሚችል ስንቅ ማቀበል የሚቻልበትን ሁኔታ ማመቻቸት ይኖርብናል ማለት ነው። ስንቅ አቀብለው ከተጠርጣሪው ጋር ሳይገናኙ ለተቋሙ አስረክበው የማን እንደሆነ ሰጥተው መሄድ እንዳለባቸውና እኛ ደግሞ ለተባለው ሰው የማቅረብ ኃላፊነት እንወስዳለን ማለት ነው። ተሽከርካሪዎችን በተመለከተ ማንኛውም አይነት ተሽከርካሪ የሀገር አቋራጭ ሊሆን ይችላል፣ የከተማ ውስጥ ታክሲ ሊሆን ይችላል፣ የግል ተሽከርካሪ ሊሆን ይችላል። ሁሉም አይነት ተሽከርካሪ ካላቸው ወንበር ቁጥር ከግማሽ በላይ መጫን አይችሉም። ካላቸው የወንበር ቁጥር ከግማሽ በላይ ጭነው ከተገኙ ተጠያቂ ይሆናሉ ማለት ነው።
ከተሽከርካሪዎች ጋራ ሌላው ባቡር ነው የሚነሳው። የአዲስ አበባ ውስጥ ቀላል ባቡር መቀመጫ የለውም። በመቀመጫ ቁጥሩ ልንል አንችልም። ግን በመጫን አቅሙ 25 እጅ ብቻ ነው የተፈቀደለት። ከ25 እጅ በላይ የመጫን አቅሙ ስንት እንደሆነ ትራንስፖርት ሚኒስቴር ፕሮቶኮል አውጥቷል። እሱም መነሻ አድርገን ከዛ አቅም በላይ ጭነው መገኘት የለባቸውም ማለት ነው። ሌላው የኢትዮ ጅቡቲ ባቡር ነው። መቀመጫ አለው። ልክ እንደ ሌላው ተሽከርካሪ እንዳልነው ከ25 ከ50 እጅ በላይ መጫን እንደማይችሉ እዛም ላይ በይፋ ተደንግጓል። በማናቸውም ሁኔታ የሺሻ ቤቶች፣ የጫት ቤቶች፣ የጭፈራ ቤቶች፣ ሲኒማ ቤቶች፣ የአልኮል መጠጥ መሸጫ ቤቶች በዚህ ወቅት ዝግ መሆን አለባቸው። አገልግሎት ሲሰጡ ሊገኙ አይገባም። ባለፈው በውሳኔ ተላልፎ ይሄንን ለማስፈጸም በተሄደበት ሂደት ተግባራዊ እንዳልተደረገ የሚነሱ ነገሮች አሉ። የበለጠ እናንተ ታውቁታላችሁ ብዬ አምናለሁኝ። በሮች ይዘጋሉ እንጂ ውስጥ አገልግሎት እየሰጡ ነው የሚባልበት ሁኔታ አለ። ይህንን ታሳቢ ያደረገ ስራ መስራት ያስፈልጋል ማለት ነው። ሆቴሎች፣ ካፌዎች፣ ምግብ ቤቶች አገልግሎት እንዳይሰጡ መዝጋት አንችልም። ብዙ ከነኚህ ተቋማት አገልግሎት የሚፈልጉ ዜጎች አሉን። ስለዚህ በጠረጴዛ አገልግሎት የሚሰጡ በአንድ ጠረጴዛ ላይ ጠረጴዛው በጣም ትልቅ ከሆነ እንግዲህ ከ2 ሜትር በላይ ረጅም ጠረጴዛ አገልግሎት አይሰጥበትም የሚል ታሳቢ ተደርጎ የተሰራ ነው። በጠረጴዛ ዙሪያ ከ3 ሰው በላይ በእያንዳንዱ ጠረጴዛ እና በእያንዳንዱ ሰው መካከል ደግሞ ሁለት ታዋቂ ሰው እርምጃ ማስቀመጥ የሚችል ከሆነ እስከ 3 ሰው ሊያስቀምጡ ይችላሉ። ጠረጴዛ ከሌለ ደንቡ ላይ በይፋ ተቀምጧል። በተገልጋዮች መካከል ያለው በተገልጋይም በአገልጋዩ መካከል ሁለቱንም ነው refer የሚያደርገው። የሚያገለግለውም ሰው ከዛ በላይ ርቀት ቀርቦ ማገልገል እንደሌለበት ያስቀምጣል። ሌላው ወደ ሀገር መግባትና መውጣት ድንበሮቻችን ዝግ እንዲሆኑ ነው። ከዚህ በፊትም ይሄ በዚህ በሕግ ማዕቀፍ አለመውጣቱ እንጂ ውሳኔ የተጣለበት ነው። ሰዎችም ሆኑ እቃዎች እንደ principle ምንም ማስወጣትና ማስገባት የማይቻልበትን ሁኔታ ነው ያስቀመጠው። ፍቃድ የሚሰጠው ለደረቅና ፈሳሽ ካርጎዎች ብቻ ነው ማለት ነው። ስለዚህ በዛ በኩል ደግሞ የምናስገባቸው በካርጎ የምናስገባው ብዙ እቃ ስላለ እሱን ታሳቢ ያደረገ ነገር ግን ሌሎች ቅድም ኮንትሮባንድ ላይ እንዳነሳናቸው እቃዎች እንዳይወጡ ጥንቃቄ ማድረግ እና መዝጋት እንዲቻል ነው። የተከራዮችን በተመለከተ አከራይና ተከራይ ግንኙነትን በተመለከተ መኖሪያ ቤቶች፣ የንግድ ድርጅቶች በተከራዩ ፍላጎት ካልሆነ በስተቀረ በዚህ ወቅት ማስወጣት አይቻልም። ዋጋ መጨመርም አይቻልም። ይሄ የተደረገበት ዋናው ምክንያት ልክ ቅድም ምርት ላይ እንዳነሳ ነው። በዚህ ወቅት ጫናውን መንግስት ብቻ በአስቸኳይ ጊዜ አዋጅ ውስጥ በየትኛውም ሀገር ወይም ደግሞ international principle ኡን በምናይበት ሰዓት ጫናውን መሸከም ያለበት መንግስት ብቻ አይደለም። በእንደዚህ አይነት ሁኔታ የቤት ኪራይ የሚጨመርባቸው፣ ከቤት የሚባረሩ እንደዚህ አይነት ቢያጋጥም burden ኡ የሚመጣው መንግስት ላይ ነው ማለት ነው። ስለዚህ burden ኡን share ማድረግ አለብን ነው። ስራ ሊቀዛቀዝ ይችላል፣ እውነት ነው። በቂ ገቢ ላይኖር ይችላል፣ ትክክል ነው። ችግሮች ሊኖሩ ይችላሉ። ነገር ግን ደግሞ burden ኡን እንደ ሀገር ከህዝብ ጋራ ነው ሁሉም መሸከም ያለበት የሚል ታሳቢ ነው። ነገር ግን ከአቅም በላይ የሆነ ይሄ የሚሰራው በሰራተኛና አሰሪ ህግ ለሚተዳደሩት ብቻ ነው። በየእለቱ እዛም ሰፈር ውስጥም 3 4 ሰው እንደዚህ እየቀጠረ ለሚያሰራው አይደለም። በሰራተኛና አሰሪ አዋጅ መሰረት የሰራተኛና አሰሪ ግንኙነት ያላቸው የግል ድርጅቶችን የሚመለከት ነው። ከአቅም በላይ በሆነ ሁኔታ ሰራተኛ መቀነስ ወይም ደግሞ ማባረር ቢያስፈልግ ሰራተኛና ማህበራዊ ሚኒስቴር ፍቃድ ወይም ደግሞ እውቅና ሰጥቶ ሊያጸድቅ ይገባል ነው የሚለው። የቤት ክራይ ሰውን ማስለቀቅ ወይም ደግሞ ዋጋ መጨመር አይቻልም። የተማሪና አስተማሪ ግንኙነትም የአካል ግንኙነት አይፈቀድም። አንድ ክፍል ውስጥ ተቀምጦ ተማሪና አስተማሪ ተገናኝተው ማስተማር የለባቸውም። በኦንላይን ይሁን hard copy በመላክ ይሁን በሬዲዮ፣ በቴሌቪዥን፣ በተለያዩ መንገዶች ግን ማስተማር ይችላሉ። እዚህ ላይ የተቀመጠው በይፋ ክልከላው ነው። ማንኛውም የተለያዩ ጨዋታዎች አሉ። ጆቶኒ፣ ከረምቡላ የምንላቸው ብዙ አይነት ጨዋታዎች አሉ።
እነሱንም ማጫወት የተከለከለ ነው። የህፃናት መጫወቻን ጭምር ጨምሮ ማለት ነው። ሌላው ክልከላ የስፖርታዊ እንቅስቃሴዎች ነው። በምንም አይነት ስፖርታዊ እንቅስቃሴ፣ የቡድን ስፖርታዊ እንቅስቃሴ በሰፈርም ውስጥ ይሁን በስፖርት ቦታዎች ክልክል መሆኑን በይፋ አስቀምጧል ማለት ነው። የሰዎች ቅርርብን በተመለከተ ሁለት የአዋቂ ሰው እርምጃ እንግዲህ አንዱ ትልቅ በጣም የምንፈተንበት ለማስፈጸም ይሄ ይመስለኛል። በየትኛውም ቦታ ሰው በተሰበሰበበት ቦታ ሊሆን ይችላል፣ መንገድ ላይ ሲሄዱ ሊሆን ይችላል፣ በየትኛውም በአገልግሎት መስጫ ተቋማት ውስጥ ሊሆን ይችላል። በግል፣ በመንግስት፣ በሃይማኖታዊ፣ በማህበራዊ፣ በኢኮኖሚያዊ እንቅስቃሴ በሚሰጥባቸው ወይም በሚደረግባቸው አካባቢዎች ሁሉ የሁለት አዋቂ ሰው እርምጃ መራራቅ ግዴታ ነው የሚሆነው። ይሄ ነው እነ ቻይና በደንብ ውጤታማ የሆኑበት አንዱ እና ትልቁ lockdown ቢሆንም ነገር ግን ደግሞ ለስራም የሚንቀሳቀሰው የጸጥታው አካል ሕግ አስከባሪው ጭምር ይህንን ዲሲፕሊን በደንብ ያከብር እንደነበረ ማየት ችለናል። መሰረታዊ አገልግሎቶች የሚሰጡ ተቋማት በማንኛውም ሁኔታ ስራ ማቋረጥ አይችሉም። እንደነ ኢትዮ ቴሌኮም፣ መብራት፣ ውሃ፣ ባንክ፣ ሕክምና፣ የደህንነትና የጥበቃ ስራ፣ የጽዳት ስራ የመሳሰሉትን የሚሰጡ ስራ ማቋረጥን ማስተጓጎልም አይችሉም፣ የተከለከለ ነው። በተጨማሪም ደግሞ ይሄ ለኮሮና ቫይረስ መከላከል የምንወስዳቸው እርምጃዎች መልሰው በሌላ በኩል ሌላ ችግር አስከትለው ሌላ ቀውስ ውስጥ እንዳያስገቡን አስፈላጊውን ጥንቃቄ ደግሞ በኢኮኖሚ ማድረግ ስላለብን አምራች ኢንዱስትሪዎች ስራቸውን መስራት ይገባቸዋል። ስራ ማስተጓጎል አይችሉም። ጥንቃቄ ነው እንጂ ማድረግ ያለባቸው። እርሻዎች የመንግስትም ይሁኑ የግል እርሻዎች ይሁኑ ገበሬዎች ስራቸውን በትክክል መስራት አለባቸው። Lockdown ነው ብለው በራቸውን ገብተው ዘግተው መቀመጥ የማይችሉበትን ሁኔታ ያስቀምጣል። አጠቃላይ በምንም አይነት ስራን ማቋረጥ ወይም ደግሞ ማስተጓጎል የማይቻልባቸው ተብሎ ደንቡ ላይ በዝርዝር ተቀምጧል። ማህበረሰቡ እንዲሸበር የሚያደርጉ ኮሚኒኬሽኖች አንደኛ መረጃን በማጋነን፣ ሁለተኛ መረጃዎችን በማሳነስ ደግሞ ተገቢውን ጥንቃቄ እንዳያደርጉ በማድረግ የሚሰሩ ስራዎች አሉ። ችላ ብለን ስናልፋቸው የነበረው በዚህ ሰዓት ከፍተኛ የስነ ልቦና ቀውስ ሊያስከትሉ ይችላሉ። እንደዚህ ዝም ብለን የምናልፍ ከሆነ አይቻልም ነው። በተገቢው ሚዛኑን ጠብቆ ማስተላለፍ ይገባዋል። ሚዛኑን ጠብቆ ማስተላለፍ የሚችለው ደግሞ ከተገቢው ምንጭ ሲሰጠው ነው። ስለዚህ ምንጩ ያልታወቀ መረጃም disseminate ማድረግ እንደዚሁም በተመሳሳይ ሁኔታ የተሰጠውንም መረጃ አላግባብ አጋኖ ወይም ደግሞ በተገቢ ሁኔታ ማስተላለፍ ሲገባ አሳንሶ ማስተላለፍ ክልክል ነው። ከሚዲያ ጋር ተያይዞ ሌላው ሁሉም ሚዲያ የግል ይሁን የመንግስት ወይም ደግሞ የማህበረሰብ የሚሰጡትን መረጃዎች፣ ማብራሪያዎች ለህብረተሰቡ ያለምንም ክፍያ የማድረስ ግዴታም አለባቸው። መግለጫን መስጠት የሚችለው ህጉን በተመለከተ በይፋ እንደተቀመጠው አዋጁ ላይ ጠቅላይ አቃቤ ሕግና ጠቅላይ ሚኒስትር ጽህፈት ቤት ነው። የሚኒስትሮች ጽህፈት ቤት ሰክሬታሪያቱ ማለት ነው። ከዛ ውጪ በተመለከተ የኮሚኒኬሽን team ተቋቁመዋል ማለት ነው። ወይዘሮ ሙፈሪያት የምትመራው የአዋጁን የሰላም ሚኒስቴር እንዲመራው ነው። አዋጁን በተመለከተ አጠቃላይ አፈጻጸሙን፣ የህግ አስከባሪውን አተገባበር በተመለከተ የሚነሱ ጥያቄዎችን መመለስ፣ ማብራራትን ወይም ደግሞ አጠቃላይ እንዴት እየተገበርነው እንደሆነ ሪፖርት መስጠትን በዛ በኩል የሚኬድበት ነው የሚሆነው። ከዛ ውጪ የጤና መረጃ መስጠት፣ የጤና ትንተና ከዚህ ጋር ተያይዞ ባለሙያ ከሆነና ህጋዊ ተቋም ከሆነ እንደዚሁም ደግሞ ባለሙያ መሆኑ ከተረጋገጠ ባወጣናቸው ህግ ላይ የሙያ ትንተና መስጠት እነኚህን የሚከለክል አይደለም ክልከላው። ከዛ በመለስ ግን ማንም እየተነሳ መግለጫ ሊሰጥ የሚችልበት ሁኔታ በዚህ አዋጅ ተከልክሏል ማለት ነው። ሌላው የተጣሉ ግዴታዎች ናቸው። ክልከላዎቹ more or less አሁን ያነሳኋቸውን ነው የሚመስሉት ወይም ደግሞ በዛ ማዕቀፍ ውስጥ የሚታዩ ናቸው። Quarantine መደረግ ግዴታ ነው። Quarantine የሚደረግበት ቦታ ደግሞ መንግስት ያዘጋጀው ቦታ ብቻ ነው መሆን ያለበት። ልክ ባለፈው እንዳጋጠመን ግማሹ ቤቴ quarantine እደረጋለሁ፣ ግማሹ ደግሞ በመስሪያ ቤቴ ወይም ደግሞ በማገለግልበት ተቋም ልዩ ሁኔታ ቦታ ተዘጋጅቷል እያለ ሲያነሳ የነበረበትን ሁኔታ አይተናል። ዲፕሎማት ነኝ፣ በተለየ ሁኔታ ነው quarantine የምደረገው እንደዚህ የሚል ነገር አለ። ግን በመንግስት የታወቀና በመንግስት በተፈቀደ ቦታ ላይ ነው quarantine መደረግ ያለበት፣ የእነሱ ተቋምም እንኳን ቢሆን ማለት ነው። ወደ ሀገር የሚገባ ዓለም አቀፍ መንገደኛ መንግስት በሚያዘጋጀው ቦታ ነው quarantine የሚደረገው። ወጪውን ራሱ መሸፈን አለበት። የማይችል ከሆነ መንግስት የሚሸፍንበት አሰራር ተቀምጧል። በጉዞ ወቅት ኮቪድ-19 እንዳለበት የሚጠረጠር ወይም ደግሞ ምልክት ያለበትን ሰው እያዩ ሪፖርት አለማድረግ፣ ለጸጥታ አካል ይሁን ወይም ደግሞ ለሕክምና ተቋማት ሪፖርት አለማድረግ አይቻልም። የማድረግ ግዴታ ስለተጣለ ማለት ነው። ኮቪድ-19 የተጠረጠረ በማንኛውም ቦታ ቢገኝ፣ በጉዞ ብቻ ሳይሆን በሰፈር ውስጥ ሊሆን ይችላል፣ በምንሰበሰብበት በሰፈራችን ባለቤቱ ራሱን መጀመሪያ እንዲያሳውቅ ግዴታ ይጥላል። ከዛ ካለፈ ይህንን ያወቀ ማንኛውም ሰው የማሳወቅ ግዴታ አለበት። ካላሳወቀ እያወቀ ተጠያቂ እንዲሆን ተቀምጧል ማለት ነው። አፍ መሸፈኛን በተመለከተ በመንገድ ላይ በምንንቀሳቀስበት ሰዓት አሁን አሁን እንግዲህ የወጣ ያለው መረጃ አፍ መሸፈኛ በጣም አስፈላጊ እንደሆነና መጠቀም ጉዳቱን ሊቀንስ እንደሚችል መረጃ እየተጠናከረ መጥቷል። ስለዚህ ከተቻለ አሁን እንደምንጠቀመው በፋብሪካዎች ተሰርቶ የወጣውን የአፍ መሸፈኛ መጠቀም ነው። እሱ ካልተገኘ ግን በባህል በስከርቭ ሊሆን ይችላል፣ በመሀረብ ሊሆን ይችላል፣ በተለያዩ መሸፈኛዎች በሚንቀሳቀሱበት አካባቢ ላይ ርቀት እንደተጠበቀ ሆኖ ርቀቱም እያለ ደግሞ አፉን መሸፈን አለበት ነው። የአፍ መሸፈኛ አስፈላጊ ነው። በሚችሉት ባላቸው ነገር በስከርቫቸው ሊሆን ይችላል፣ ወይም ደግሞ በመሀረባቸው፣ በጃኬታቸው፣ በሚመቻቸው አፍ መሸፈኛዎችን መጠቀም አለባቸው ነው። ግዴታን ይጥላል። ፋብሪካዎች አካባቢ፣ በቤት ውስጥ ሊሆን ይችላል፣ ወይም ደግሞ በስራ ቦታዎች አካባቢ ላይ ግለሰቡ ለራሱ የሚያደርገው ጥንቃቄ እንዳለ ሆኖ ተቋማት ግን ማቅረብ አለባቸው። የማቅረብ ግዴታ አገልግሎት ሰጪ ተቋማት የንጽህና እቃዎችንም የማቅረብ፣ በተመሳሳይ ሁኔታ ደግሞ የአፍ መሸፈኛዎችን የማቅረብ፣ አካባቢያቸውን disinfect ማድረግ፣ ቫይረሱን በተቻለ መጠን እንዲመክን የማድረግ ስራ መስራት አለባቸው ነው። በማንኛውም አገልግሎት ሰጪ ተቋማት ውስጥ ቫይረሱን ለመከላከል ተገቢው ጥንቃቄ መደረግ እንዳለበት አስቀምጠዋል። ተገልጋዮች ሁለት የአዋቂ ሰው እርምጃ እየተራራቁ መገልገል እንዳለባቸው ማስጠበቅ ያለበት የተቋሙ ግዴታ ነው። ይህንን ቅድም በክልከላ ተቀምጧል። አሁን ደግሞ በግዴታ ተቋሙ ይህንን ማስጠበቅ አለበት ነው። ለእጅ መታጠብ የሚያስችል ውሃ፣ ሳሙና፣ የንጽህና እቃዎች፣ አካላዊ ርቀት ይህን ሁሉ ማመቻቸት ተቋሙ አለበት። የህግ ተቋማት ማረሚያ ቤቶች አካባቢ ከጠበቆቻቸው ጋር እንዲገናኙ ማድረግን የተከለከለ አይደለም። ጠበቆች ታራሚዎቻቸውን ወይም ደግሞ የተጠረጠሩ ሰዎችን ሊያነጋግሩ ይችላሉ። ግን ቅድም ባልነው ርቀትንም የንጽህና አጠባበቅንም በጠበቀ፣ የአፍ መሸፈንንም ስርዓት በጠበቀ፣ እነኝም ባሟላ መንገድ ብቻ ነው ሊጎበኙ የሚችሉት። ሆቴሎችም አገልግሎት ሲሰጡ ለአንድ ተገልጋይ ከሰጡ በኋላ ጠረጴዛውን፣ መቀመጫውንና አካባቢውን disinfect ማድረግ እንዳለባቸው ወይም ደግሞ ማጽዳት እንዳለባቸው ኃላፊነት ተጥሎባቸዋል ማለት ነው። ማንኛውም አምራች ወይም አገልግሎት ሰጪ ድርጅት፣ ፋብሪካዎች በዚህ ሰዓት እጥረት ገበያ ላይ ተፈጥሯል፣ ያስፈልገናል ያልነውን ነገር በእጥፍ እንዲያመርቱ የማድረግ፣ ምርታቸውን እንዲጨምሩ የማድረግ፣ ምርታቸውን እንዲጨምሩ ብቻ ሳይሆን ምርታቸውን አይነት እንዲቀይሩ፣ ሌላ ነገርም እንዲያመርቱ የማድረግ ግዴታ በሚጣልበት ሰዓት ወይም ትዕዛዝ በሚሰጥበት ሰዓት ፋብሪካዎች በዛ ደረጃ መታዘዝ መቻል አለባቸው ነው። ማንኛውም ዜጋ በዚህ ወቅት አገልግሎት እንዲሰጥ ጡረታ የወጣ ሊሆን ይችላል፣ ትምህርት ቤት የገባ ሊሆን ይችላል፣ በሌላ ቦታ እያገለገለ ያለ ሊሆን ይችላል፣ መጥቶ ማገልገል አለበት። የሕክምና ባለሙያ በአብዛኛው በዛ ደረጃ ይፈለጋል። ሌላ ሙያ ያለውም ቢፈለግ በዚህ ሰዓት ለመንግስት ትዕዛዝ ተገቢውን ምላሽ በመስጠት መተባበር ግዴታ እንዳለበት ያስቀምጣል ማለት ነው። በኮቪድ-19 ምክንያት ሰው ከሞተ ቀብር የማስፈጸም ኃላፊነት ያለበት መንግስት ነው። ቀብር የሚፈጸምበትንም ስርዓትም ቦታም መወሰን የመንግስት ነው የሚሆነው። ዘመድ አዝማድ በፍጹም አይገኝም ማለት አይደለም።
ሊገኝ ይችላል። ግን ሊገኝ የሚችልበትን ሁኔታ በየኮሚቴው ታይቶ ቁጥሩም የሚገኘው ማን መሆን እንዳለበትም ተነጋግሮ እየተወሰነ የሚኬድ እንጂ open እንዲል ልናደርገው አንችልም ነው። ከሞላ ጎደል ጠቅልል ብሎ አጠቃላይ ደንቡ ላይ የተቀመጡት ጥቅል።